ልዩ የፋሲካ ፕሮግራም Easter Conference በኖርዌይ ኦስሎ ከተማ የጌታችን የኢየሱስ ክርስቶስን የትንሣኤ በዓል ምክንያት በማድረግ በፈረንጆቹ የቀን አቆጣጠር March 29፣ 30፣ 31 እንዲሁም ኤፕሪል 1 ለተከታታይ 4 ቀናት የሚቆይ ልዩ መንፈሳዊ ፕሮግራም የኢትዮጵያና የኤርትራ ወንጌላውያን አብያተ ክርስቲያናት ኅብረት በኖርዌይ ከ Presence of God International ቤተ ክርስቲያን ጋር በመተባበር በአይነቱ ልዩ የሆነ መንፈሳዊ ፕሮግራም አዘጋጅተውልዎታል። ሁላችሁም ይህንን በረከት እንድትካፈሉ ተጋብዛችኋል። ወደዚህ መንፈሳዊ ፕሮግራም ቦታ ስትመጡ ያላመኑ ወገኖችን ይጋብዙ። በዕለቱ የእግዚአብሔር ነቢይ ሱራፌል ደምሴ በቦታው በመገኘት በእግዚአብሔር ጸጋ ያገለግላሉ። የእግዚአብሔር ቃል በሙላት ይሰበካል። የማያዩ አይኖች ይበራሉ፣ የማይሰሙ ጆሮች ይሰማሉ፣ አንካሶች ይዘላሉ፣ የታሰሩ ይፈታሉ። ለእግዚአብሔር የሚሳነው ነገር የለም። የፕሮግራሙ አድራሻ ኢክበርግ አይደርቲሻል አዳራሽ፣ ኦስሎ ኖርዌይ። ከዚህ የሚበልጥ ነገር ታያለህ። Presence TV Channel።
ሻሎም ሻሎም ሻሎም። ሰላም ለእናንተ ይሁን ቅዱሳን የእግዚአብሔር ቤተሰቦች እንደምን አላችሁ? እግዚአብሔር አምላክ ለዘላለም የተባረከና የተመሰገነ ይሁን። በጌታ ወንድማችሁ ሱራፌል ደምሴ ነኝ ከ Presence TV Channel ከ Presence of God International Church። የጌታ የእግዚአብሔር ስም ለዘላለም ብሩክ ይሁን። ባለፈው ሳምንት ባደግኩበት በተወለድኩበት የጌታን ስራ መስራት በጀመርኩበት አገልግሎት በጀመርኩበት መንፈሳዊ አፌን በፈታሁበት በአዋሳ ታቦር Evangelical High School ውስጥ ትልቅ crusade አድርገናል። ትልቅ ኮንፈረንስ አድርገናል። በዛም ያሉትን ተማሪዎች encourage ለማድረግ ተማሪዎችን ለማሰልጠን እንደገናም ደግሞ የእግዚአብሔርን ክብር በዛ ትምህርት ቤት ለማየት ብዙ ተማሪዎች ከአጋንንት እስራት ተፈተዋል። ብዙ በሽታ ውስጥ ያሉ ሰዎች ከበሽታቸው ነፃ ወጥተዋል። የጌታ እግዚአብሔር ስም ለዘላለም የተባረከና የተመሰገነ ይሁን። እስካሁን በስፋት ወንጌል ወዳልተሰበከበት በቀይ አፈር ያደረግነውን ኮንፈረንስ ታስታውሳላችሁ። ልክ በተመሳሳይ በቀይ አፈር እንዳደረግነው ኮንፈረንስ ደግሞ እግዚአብሔር ቢፈቅድና ብንኖር ደግሞ አሁን በከፋ በቦንጋ ይህንን ኮንፈረንስ እናካሄዳለን። ስለዚህ እግዚአብሔር ቢፈቅድና ብንኖር ከፊታችን ከመጋቢት 14 እስከ 16 ድረስ ወንጌል ወዳልደረሰበት area፣ ወንጌሉ ወዳልተነካበት area በቤንች ማጂ፣ በሱርማ፣ በመዠንግር፣ በጋምቤላ ክልል ላይ ትልቅ የወንጌል revival እንግዲህ በሚቀጥለው ሳምንት እንደ እግዚአብሔር ፍቃድ ይሆናል። ስለዚህ ይሄ ሁለተኛው ሰሜን ተብሎ የሚጠራው አካባቢ ነው። እንግዲህ በሰሜኑ የኢትዮጵያ ክፍል ላይ ብዙ የወንጌል ስራ አልተሰራም፣ እውነት ነው። በብዛት በደቡብና በምዕራብ ነው የእግዚአብሔር ስራ እየተሰራ ያለው። ስለዚህ relatively በምስራቅ ያለው አገልግሎት በጣም የተሻለ ነው ብለን እናስባለን። ግን በሰሜኑ ላይ በአማራ ክልል፣ በትግራይ ክልል ብዙ የምስራች ወንጌል አልተሰበከም ብለን ነው የምናምነው። በጥናትም እንደተረጋገጠው ከሆነ unreached gospel unreached area ተብለው ነው የሚጠሩት እነዚህ አካባቢዎች። እና መጽሐፍ ቅዱሳችን እንደሚናገረው በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ እንደሚናገረው ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ተብሎ ተጽፏልና ወደ ዓለም ሁሉ ነው ወንጌል ወዳልደረሰበት area፣ ወንጌል ተሰብኮም ደግሞ ወንጌል ወደ ተዳፈነበት ልንሄድ የተገባ ነው። ስለዚህ እግዚአብሔር ቢፈቅድና ብንኖር ከፊታችን ከ March 29 ሐሙስ፣ March 30 አርብ፣ March 31 ቅዳሜ፣ አፕሪል 1 እሁድ። ሕያውን በሙታን መካከል ስለምን ትፈልጉታላችሁ? እሱ እንደተናገረው ተነስቷል ተብሎ እንደተጻፈው። ስለዚህ እግዚአብሔር ቢፈቅድና ብንኖር ልክ የዛሬ ዓመት በዚህ ጊዜ በቀይ አፈር በኢትዮጵያ ነበር ያደረግነው። አሁን ደግሞ በአውሮፓ ኖርዌይ በኦስሎ ከተማ ውስጥ የ Easter በዓልን እናደርጋለን። በ Easter በዓል ላይ ትልቅ ኮንፈረንስ ለ4 ቀን ይደረጋል። ይህም የ4 ቀን ኮንፈረንስ ደግሞ የተዘጋጀው በኢትዮጵያውያንና በኤርትራውያን ወንጌላውያን አብያተ ክርስቲያናት ህብረት ትብብር ነው። የኢትዮጵያ ወንጌላውያን አብያተ ክርስቲያናትና የኤርትራ ወንጌላውያን አብያተ ክርስቲያናት ሁለቱ በመቀናጀትና አንድ ላይ በመሆን ያዘጋጁት ትልቅ ኮንፈረንስ ነው። ስለዚህ በኖርዌይ በኦስሎ ከፍተኛ የሆነ የወንጌል ስርጭት አገልግሎት፣ የወንጌል ስርጭት ኮንፈረንስ ወይም crusade በመዘጋጀት ላይ ነው የሚገኘው። ስለዚህ ሁላችሁም በመላው አውሮፓ የምትኖሩ ከ UK፣ ከዩናይትድ ኪንግደም እንዲሁም ደግሞ በመላው አውሮፓ የምትገኙ ቅዱሳን በሙሉ አንድ ላይ ተሰባስበንና ተገናኝተን ጌታን የምናመልክበት፣ የምንጸልይበት፣ የብዙ ሰዎች ቀንበር የሚሰበርበት፣ የብዙ ሰዎች እስራት የሚበጠስበት ታላቅ ፕሮግራም ነው የሚሆነው። ስለዚህ ባለፈው እግዚአብሔር ረድቶና አግዞን በዩናይትድ ኪንግደም በለንደን ላይ ትልቅ ኮንፈረንስ አድርገናል። ኤክሴል ለንደን አዳራሽ ላይ ትልቅ የእግዚአብሔርን ተአምራት ያየንበት፣ ትልቅ የእግዚአብሔርን ክብር ያየንበትም ኮንፈረንስ እንደሆነ ሁላችንም አንዘነጋም። ስለዚህ በመላው በ UK የሚኖሩ ቅዱሳን ወደ ኖርዌይ ኦስሎ በሚደረገው ኮንፈረንስ ላይ የሚገኙ ይሆናል። በመላው አውሮፓ ጀርመን፣ በሆላንድ፣ በስዊድን፣ በስዊዘርላንድ፣ በፊንላንድ፣ በኦስትሪያ፣ ቤልጅየም፣ በፍራንስ፣ በኢታሊ፣ በአጠቃላይ በአውሮፓ ያሉትን እያንዳንዱን ስም መጥራት ከጊዜ አንጻር ቢከብድም ግን በመላው አውሮፓ የምትገኙ ሁላችሁም በዚህ ኮንፈረንስ ላይ በመገኘት የበረከቱ ተካፋይ እንድትሆኑ ጥሪዬን አቀርባለሁ። በዚህ ኮንፈረንስ ላይ ከመላው ዓለም የምትመጡ ውድ የእግዚአብሔር ቤተሰቦች ከአሜሪካ፣ ከአውስትራሊያ፣ ከአፍሪካ ሀገራት እንዲሁም ከኢትዮጵያ ከኔ ጋር የምትሄዱ ወደዚህ ፕሮግራም ለመምጣት የምታስቡ ወንድሞቻችንና እህቶቻችን ሁሉም ሰው በነፃ የእግዚአብሔርን ቃል ይካፈላል። ትልቁ ዓላማችን የነፍሳት መዳን ነው። የነፍሳት መዳን ወደ እግዚአብሔር መንግስት የመጨመሩ ጉዳይ የመጀመሪያው ጉዳያችን ነው፣ ዋናው ጉዳያችን ነው። ስለዚህ ያላመኑ ሰዎችን እየጋበዝን የምንመጣበት ትልቅ ኮንፈረንስ ስለሆነ መጀመሪያውን ቀን ሙሉ ለሙሉ ለታመሙ ሰዎች፣ በተለያየ አይነት ደዌ፣ በተለያየ አይነት በሽታ፣ በተለያየ አይነት እስራት ውስጥ ላሉ ሰዎች የመጀመሪያ ቀን በ prayer line ነው የምንጸልየው። ስለዚህ ሐሙስ ተጸልዮላቸው አርብ፣ ቅዳሜ፣ እሁድ ይመሰክራሉ። በእግዚአብሔር ተማምናችሁ እንድትመጡ ጥሪዬን አቀርባለሁ። ስለዚህ ከሌላ ሀገር ለምትመጡ እንግዲህ በምንችለው አቅም ቅድሚያ ለመስጠት እንሞክራለን። በተለይ ደግሞ በዊልቸር ለሚመጡ፣ በተለያየ እንደገና በኦክስጂን ሆነው ለሚመጡ፣ በተለያየ አይነት ሁኔታ ፕሮግራሙን ሙሉ ለሙሉ እስከ መጨረሻው ቁጭ ብለው መካፈል ለማይችሉ ለህሙማን ቅድሚያ ሰጥተን ተፈውሰው እንዲካፈሉ ቅድሚያ ሰጥተን የምንጸልይበት ይሆናል። ሐሙስ ሙሉ ለሙሉ የ prayer line ቀን ነው። በ prayer line ነው የምንጸልየው። አርብ፣ ቅዳሜ፣ እሁድ ደግሞ የማገለግልበት ይሆናል። ስለዚህ በመላው አውሮፓ የምትገኙ ቅዱሳን በሙሉ በዚህ ታላቅ ታሪካዊ ኮንፈረንስ ላይ የጌታን እጅ በእምነት፣ የጌታን ክብር በእምነት እየጠበቅን ሁላችንም ወደዚህ ኮንፈረንስ እንድናቀና ጥሪዬን አቀርባለሁ። እንዲሁም በመላ አውሮፓ በተለያየ ዓለም ሆናችሁ አገልግሎቴን የምትወዱ፣ አገልግሎቴን የምትከታተሉ፣ እግዚአብሔር አምላክ የሚያደርገውን ነገር እያያችሁ ሁልጊዜ በደስታ በእንባ የጌታን ስም የምታመሰግኑ የምታከብሩ ውድ የጌታ ቤተሰቦች፣ ጌታ ቢፈቅድና ብንኖር በኖርዌይ በሚኖረን ኮንፈረንስ ላይ እግዚአብሔር ክብሩን እንዲገልጥ፣ የእግዚአብሔር ማዳን እንዲገለጥ፣ የእግዚአብሔር ኃይል እንዲገለጥ ሁላችሁም ጸልዩልኝ። ሁልጊዜም እንደምትጸልዩልኝ አውቃለሁ። የጻድቃን ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል የእግዚአብሔር ቃል። ስለዚህ ሁልጊዜም እንደምትጸልዩልኝ አውቃለሁ። በዚህ ኮንፈረንስ ላይ ደግሞ የጌታ እጅ እንድትመጣ፣ የጌታ ኃይል እንድትመጣ፣ የጌታ ቅባት በሙላት እንዲገለጥ፣ በሽተኞች እንዲፈወሱ፣ ወደዚህ መጥቶ ማንም አፍሮ እንዳይመለስ፣ የሁሉም መርገም እንዲሰበር፣ የሁሉም እስራት እንዲበጣጠስ፣ እግዚአብሔር በኃይሉ ከፍ ያለውን ነገር እንዲያደርግ፣ ነፍሳቸው ተባርካ እንድትሄድ፣ የዘመናትን እንቆቅልሽ የሆነባቸውን እግዚአብሔር በኃይሉ ታላቅነት እንዲሰብርላቸው፣ ፈውስ በተለያየ መንገድ እንዲገለጥ፣ ከዊልቸር እንዲነሱ፣ እውራን እንዲያዩ፣ ዲዳዎች እንዲናገሩ፣ አንካሶች እንዲዘሉ፣ በተለያየ እስራት ውስጥና በሽታ ውስጥ ያሉ HIV እንዲነቀል፣ ካንሰር እንዲነቀል፣ የሞትን ወጥመድ አባታችን እግዚአብሔር እንዲሰብር፣ እንደገና ነገራቸው ሁሉ ተቋጥሮባቸውና ተሳስሮባቸው የሚገኙ ወንድሞቼና እህቶቼ ስደተኞችን ወንድሞቻችንና እህቶቻችንን ጌታ እንዲታደጋቸው፣ ተስፋ የቆረጡትን የደረቁ አጥንቶችን ትንቢት ተናገር በሕይወት ይኖራሉ እንዳለ እግዚአብሔር አምላክ የትንቢቱን ቃል እንዲያመጣ፣ የሞተው እንዲነሳ በቤታችሁ ጸልዩልኝ። እግዚአብሔር አምላክ የሚያደርገውን ነገር አብረን እናያለን። በአውሮፓ የምትኖሩ፣ በአሜሪካ የምትኖሩ፣ በአውስትራሊያ የምትኖሩ፣ በሰባቱ አህጉራት የምትኖሩ እግዚአብሔር አምላክ ክብሩን እንዲገልጥ እየጸለያችሁ እንድትመጡ ጸልያለሁ። ሌላው በ Presence of God International Church ኢትዮጵያ የሚሰጠው የ International Visitor Service Program በ Impartation and Miracle Center የሚደረገው ኮንፈረንስ የሚኖረን ፕሮግራም አውሮፓንም መድረስ ስላለብን፣ ኢትዮጵያን ብቻ ሳይሆን ማገልገል ያለብን አውሮፓንም ማገልገል ስላለብን፣ የሰው ልጆች ሁሉ መርዳት ችግር ባለበት ሁሉ የእግዚአብሔር ኃይል ያስፈልጋልና ወንጌል ለኢትዮጵያ ብቻ ሳይሆን ለዓለም ሁሉ ነውና፣ ኢየሱስ የዓለም ሁሉ የነጩም የጥቁሩም ነውና ወደ አውሮፓ መሄድ ስላለብን በዚህ መተናል። March 29፣ March 30፣ March 31 እና አፕሪል 1 በእነዚህ 4 ቀናት በኖርዌይ ኦስሎ ነው መሆነው። ስለዚህ Presence of God International Church መታችሁ እንዲጸለይላችሁ የምትፈልጉ ትኬታችሁን እንድታስተካክሉና ወደ አውሮፓ ወደ ኖርዌይ እንድትመጡ ጥሪዬን አቀርባለሁ። እንዲሁም ደግሞ partners የሆናችሁ በ UK የምትገኙ እንደገናም Israel tour first tour እንደ እስራኤል second tour አብረን በጌታ ፊት ያሳለፍን ወንድሞቼና እህቶቼ፣ እንዲሁም ደግሞ ወደ Presence of God International Church በተለያየ ጊዜ መታችሁ እዚህ እግዚአብሔርን ስራ አብራችሁን ያያችሁ የተካፈላችሁ የ partners meeting ደግሞ እግዚአብሔር ቢፈቅድ አስተዋውቃለሁ። Partners meeting ይኖረናል። ለ partner ኦቼ ደግሞ የምጸልይበት ደግሞ አንድ ቀን ይኖረኛል። ስለዚህ በእምነት በጸሎት የእግዚአብሔርን ፊት እየጠበቃችሁ እየፈለጋችሁ ነው። የጌታ ጸጋና ሰላም ይብዛላችሁ። ሻሎም፣ ብሩክ ሁኑ። ተባረኩ።
ልዩ የፋሲካ ፕሮግራም Easter Conference በኖርዌይ ኦስሎ ከተማ የጌታችን የኢየሱስ ክርስቶስን የትንሣኤ በዓል ምክንያት በማድረግ በፈረንጆቹ የቀን አቆጣጠር March 29፣ 30፣ 31 እንዲሁም ኤፕሪል 1 ለተከታታይ 4 ቀናት የሚቆይ ልዩ መንፈሳዊ ፕሮግራም የኢትዮጵያና የኤርትራ ወንጌላውያን አብያተ ክርስቲያናት ኅብረት በኖርዌይ ከ Presence of God International ቤተ ክርስቲያን ጋር በመተባበር በአይነቱ ልዩ የሆነ መንፈሳዊ ፕሮግራም አዘጋጅተውልዎታል። ሁላችሁም ይህንን በረከት እንድትካፈሉ ተጋብዛችኋል። ወደዚህ መንፈሳዊ ፕሮግራም ቦታ ስትመጡ ያላመኑ ወገኖችን ይጋብዙ። በዕለቱ የእግዚአብሔር ነቢይ ሱራፌል ደምሴ በቦታው በመገኘት በእግዚአብሔር ጸጋ ያገለግላሉ። የእግዚአብሔር ቃል በሙላት ይሰበካል። የማያዩ አይኖች ይበራሉ፣ የማይሰሙ ጆሮች ይሰማሉ፣ አንካሶች ይዘላሉ፣ የታሰሩ ይፈታሉ። ለእግዚአብሔር የሚሳነው ነገር የለም። የፕሮግራሙ አድራሻ ኢክበርግ አይደር ቲሻል አዳራሽ፣ ኦስሎ ኖርዌይ። ከዚህ የሚበልጥ ነገር ታያለህ። Presence TV Channel